ሰላም ጤና ይስጥልን ውድ የመርሃ ግብራችን ተከታታዮች፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የጥምቀት በዓል ልዩ የበዓል ዝግጅታችንን እየተከታተላችሁ እንደሆነ ተስፋ እናደርጋለን። አሁን ከኔ ጋር ደግሞ ጥምቀትን በተመለከተና በተለያዩ በቤተ ክርስቲያናችን ጉዳዮች ላይ ከመምህራን ጋር ውይይት እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ በእግዚአብሔር ስም እናመሰግናለን። ወደ ውይይታችን ከመግባታችን በፊት ለተመልካቾቻችን ራሳችሁን ብታስተዋውቁልን ከእርስዎ ልጀምር።
መምህር መንግስቱ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተክርስቲያን የስብከተ ወንጌል ክፍል ኃላፊና የትምህርት ቤቱ የልሳነ ግዕዝ መምህር ነኝ።
እግዚአብሔር ይስጥልን።
ዲያቆን አቤል ካሳሁን እባላለሁ። በአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን በስብከተ ወንጌል ማገለግል ዲያቆን ነኝ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ለዛሬው መነሻ አድርገን የያዝናቸው የውይይት ርዕሶቻችን አጠቃላይ በጥምቀት በዓሉን የዛሬውን በዓል ምክንያት በማድረግ እንዲሁም በዚህ ጉዳይ ላይ በቤተ ክርስቲያናችን ላይ የሚነሱ አንዳንድ ጥያቄዎችን መሰረት አድርገን ነው የምንነጋገረው። ወደ ሌሎቹ ውይይታችን ከመግባታችን በፊት እንደው ለመነጋገር ምክንያት የሆነን የዛሬው በዓል ነውና እሱን ብናነሳ ጥምቀት ማለት ምን ማለት ነው ትርጉሙ? ከእርስዎ ልጀምር።
ጥምቀት ማለት መጠመቅ ማጥመቅ ማለት ነው። ጠመቀ ጠመቀ ከሚለው የግዕዝ ቃል የወጣ ነው። ያው በዕብራይስጡ ቋንቋ ደግሞ ጣባል ይለዋል። ስለዚህ ጥምቀት ከውሃ መግባት መውጣት፣ ብቅ ጥልቅ ማለት፣ መቀበር የሚል ብዙ ትርጉሞች ያሉት እና ዋናው ግን መጥመቅ፣ ማጥመቅ፣ መጠመቅ የሚል ትርጉም ነው ያለው።
ምናልባት መምህር የሚጨምሩት ካለ።
ያው የኔታ እንዳሉት ነው፣ ትርጉሙ ጥምቀት የሚያሳይ ነው። ያው የቃሉ ቀጥታ ትርጉም ከምስጢሩ ከሚፈጸምበት መንገድ ጋር የሚያያዝ ነው እና ቤተክርስቲያናችን ያው በንዝሃት ሳይሆን በማስፈቅ ስለሆነ የምታጠምቀው፣ ሰዎችን ውሃ ውስጥ ከታ ስለሆነ የምታጠምቀው ጥምቀት የሚለው ከዛ ጋር የሚያያዝ ነው። በምዕራባውያኑ ቤተ እምነት በመረጨት የሚፈጸም አላቸው። የኛ ቤተክርስቲያን ግን በመጽሐፈ ዲድስቅልያ ላይ እንደተቀመጠው ክርስቲያኖች መጠመቅ ያለባቸው በወራጅ ወንዝ መሆን አለበት ይላል። እሱ ቢታጣ ደግሞ ወራጅ ወንዝ ካለ እዚያ ውስጥ ሙሉ ሰውነታቸው ገብቶ እንዲጠመቁ፣ እሱ ቢታጣ ደግሞ በራሳቸው ላይ ውሃ እንዲያፈሱባቸው ያዛልና ቤተክርስቲያናችን በዚህ መንገድ ስለምትፈጽመው የቃሉ ትርጉም በራሱ ምስጢሩ በምን አይነት መንገድ እንደሚፈጸም የሚያሳይ ነው ማለት ነው። ጥምቀት ሲባል ያው በጥምቀት ልጅነትን ነው የምናገኘው። ሰው የእግዚአብሔር ልጅነት የሚያገኝበት ታላቅ ምስጢር ነው። ሁላችንም እንደምናውቀው የቀደመው ሰው አዳም እግዚአብሔር ከፈጠረው በኋላ ልጅነትን በጸጋ የሰጠው በንፋት ነበር። አዳም በንፋት እግዚአብሔር ነበረ ልጅነትን ያገኘው የነበረው። ያን ያገኘውን ልጅነት ግን ሕግ በመተላለፍ አጥቶታል። የጸጋ ስለሆነ ለእግዚአብሔር አልታዘዝ ሲል እግዚአብሔር ወስዶበታል ያ ልጅነት እና አምላካችን እግዚአብሔር ዳግመኛ ወደዚች ምድር ከመጣ በኋላ ይህን የልጅነት ጸጋ የመለሰልን በዮርዳኖስ ወንዝ በእደ ዮሐንስ ተጠምቆ ነው ማለት ነው። ስለዚህ የጥምቀት በራሱ ሲባል ለክርስቲያኖች በጣም ልዩ ትርጉም አለው። ከቤተክርስቲያን ምስጢራት መካከልም አንደኛው ነው። እኛና እግዚአብሔር አባትና ልጅ የምንሆንበት ታላቅ የቤተክርስቲያናችን ምስጢር ነው። እነ ቅዱስ ኤፍሬም ጥምቀትን የገነት ደጅ ይሏታል። ስለዚህ አንድ ሰው ወደ እግዚአብሔር መንግስት ለመግባት የእግዚአብሔር ልጅ መሆን አለበት፣ ርስት ለመውረስ ልጅ መሆን ስለሚያስፈልግ፣ ስለዚህ ጥምቀት የእግዚአብሔር ልጅነት የምናገኝበት ታላቅ የቤተክርስቲያናችን ምስጢር ነው ማለት ነው። ስለዚህ አሁን ጥምቀት እያልን ስናከብር እነዚህን ነገሮች እናስባለን።
ጥሩ። ምናልባት አሁን ካነሱት ጋር ከዚህ ከልጅነት ጋር ተያይዞ ብዙዎች ቤተክርስቲያን ላይ የሚያነሷቸው ጥያቄዎች አሉ። በተለይ ቤተክርስቲያን ባህላዊ ስምን ትቀይራለች። ይሄንን የሚያነሱት ምንድነው? አሁን እርስዎ ካነሱት ከዚህ ከልጅነት ጥምቀቱ ጋር ተያይዞ ቤተክርስቲያን ልክ የልጅነት ጥምቀትን ስትሰጥ አብራ ስም ትሰጣለች። ወለተ፣ ወልደ፣ ገብረ እያለች መነሻት አድርጋ ስም ትሰጣለች እና የመጀመሪያው ይሄ የዚህ ስም መነሻው ምንድን ነው? ሁለተኛው ደግሞ ለነዚህስ ይህን ጥያቄ ለሚያነሱ ሰዎች ምን አይነት መልስ ነው ቤተክርስቲያን ያላት?
እሺ፣ ያው እንግዲህ አስቀድመን እንደተናገርነው ጥምቀት ከእግዚአብሔር ጋር ትስስር የምንፈጥርበት መንፈሳዊ መንገድ ነው እና በዮሐንስ ወንጌል ምዕራፍ 3 ላይ እንደተቀመጠ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው ይላል። ስለዚህ እኛ በስጋ ከእናትና ከአባቶቻችን እንወለዳለን። ከእግዚአብሔር ጋር ግን ልጅና አባት የምንሆነው በመንፈስ ስንወለድ ነው። ስለዚህ የጥምቀት በራሱ ትልቁ ዓላማው ይሄ መንፈሳዊነትን ለሰው ልጅ ማደል መስጠት ነው ማለት ነው እና ሶስት አይነት ሰው አለ እንደምናውቀው፣ እንስሳዊ ጠባዩ ያየለበት ሰው ይኖራል፣ እንደ እንስሳ የሚኖር ሰው ሆኖ ተፈጥሮ፣ እንደገና ደግሞ ሰው የሆነ ሰው ደግሞ አለ። በመጽሐፍ ቅዱስ ልጄ ሆይ ሰው ሁን የሚሉ ምክሮች አሉ እና የሰውነት ክብር አለ። ከዚያ በኋላ ደግሞ መንፈሳዊነት ደግሞ አለ። ከሰውነትም ከፍ ብሎ እንደ መልአክ መኖርም ደግሞ አለ እና እነዚህ ደረጃዎች ናቸው። መንፈሳዊነትን እንደ መልአክ መኖርን የምናገኘው በጥምቀት ነው። ስለዚህ የጥምቀት ትልቁ ዓላማ እኛና እግዚአብሔርን ማስተሳሰር፣ ልጅና አባት ማድረግ ነው ማለት ነው። ምንም የምድራዊ ዘር ምናምን መስፈርት የለውም እና ሐዋርያትንም አምላካችን ክርስቶስ ሲልካቸው ወደ ዓለም ሁሉ ሄደው አስተምረው ከዛም እንዲያጠምቁ ነው ያዘዘው እና እገሌን አጥምቁ እገሌን አታጥምቁ አላለም። የክርስቶስን ስም የነሳ ሁሉ በመልካ ኢየሱስ ላይ እንደተቀመጠው እሱ ክርስቲያን ነው። ግሪካዊ የለም፣ አይሁዳዊ የለም፣ ሌላም ነገር የለም እና የጥምቀት ጥቅሙ በራሱ ከእግዚአብሔር ጋር መንፈሳዊ ትስስር እንዲኖረን ማድረግ ነው። የክርስትና ስምን በተመለከተ እንግዲህ የክርስትና ስም መስጠት አዲስ የመጣ እንግዳ ባህል አይደለም። በቤተክርስቲያናችን የሚፈጸም እንግዳ ስርዓት አይደለም። አስቀድሞም የነበረ ነው። በተለይ በመጽሐፍ ቅዱስ ስናነብ እግዚአብሔር ወደ እርሱ የቀረቡትን አባቶች ስማቸውን ሲለውጥ ሲቀይር እናገኘዋለን። ለምሳሌ አብርሃም ብንመለከተው አብርሃም ወደ እግዚአብሔር ሳይቀርብ ሳይጠራ በፊት አብርሃም ነበር ተብሎ ይጠራ የነበረው። ወደ እግዚአብሔር ከመጣ ወደ እርሱ ከቀረበ በኋላ ግን እግዚአብሔር አብርሃም የሚባለውን ስሙ ወደ አብርሃም ቀየረለት። ሃም የሚለው ብዙህነትን የሚያሳይ ነው። ስለዚህ አብርሃም ማለት አበ ብዙሃን ማለት ነው። አብርሃም ማለት አበ ውሁዳን ማለት ነው። የጥቂቶች አባት ማለት ነው። ስለዚህ ወደ እግዚአብሔር ሲቀርብ ስሙ ተቀይሮለታል ማለት ነው። አብርሃም ብቻም አይደለም። ለምሳሌ ያዕቆብን ማንሳት እንችላለን። ያዕቆብ ማለት አሐዜ ሰኮና ማለት ነው። ወደ እግዚአብሔር ከቀረበ በኋላ ግን ያዕቆብ ሳይሆን እስራኤል እንደሚባል ነግሮታል። እስራኤል ማለት ቻይ ነጻሪ ሕዝበ እግዚአብሔር ማለት ነው። ስለዚህ ስሙ ተቀይሮለታልና ይሄ በመጽሐፍ ቅዱስ ከኦሪት ጀምሮም ራሱ ስርዓት ያለው ነው። በሐዲስ ኪዳንም አምላካችን ክርስቶስ ወደ እሱ የመጡትን ሐዋርያት የጠራቸውን የሰበሰባቸውን ሐዋርያት ስማቸውን ቀይሮላቸዋል። የተወሰኑትን ለምሳሌ ስምዖን ይባል ነበር ቅዱስ ጴጥሮስ። ወደ ክርስቶስ ከመጣ በኋላ ግን ከዚህ በኋላ ጴጥሮስ ትባላለህ ወይም ኬፋ ትባላለህ ብሎታል። ኬፋ ማለት አለት ማለት ነው። ስለዚህ የሃይማኖት ጽናቱንም ለማሳየት ጭምር ነው እና የጴጥሮስ ስም ተቀይሮለታል። የብዙ ሌሎችም ሐዋርያት ስማቸው የተቀየሩ አሉ። ስለዚህ ይሄ መጽሐፋዊ ልማድ ነው ማለት ነው። በጥምቀት ጊዜ ቤተክርስቲያናችን የክርስትና ስም የምትሰጠን መሰየሟ በራሱ እግዚአብሔር እኛን ስም መቀየሩ በራሱ የእግዚአብሔር ገንዘቦች መሆናችንን የሚያመለክት ነው። አንድ ሰው ሲጠመቅ የእግዚአብሔር ንብረት ነው አይደለም የሚሆነው፣ የእግዚአብሔር ልጅ ይሆናል እና የእግዚአብሔር ልጅ መሆኑ መታወቂያው ስመ ክርስትና ሲሰጠውም ጭምር ነው። ካስታወስን በመጽሐፍ ቅዱስ ላይ እግዚአብሔር አዳምን ከፈጠረው በኋላ በዕለተ ዓርብ ማለት ነው። ከዚያ በኋላ አዳምን በምድር ላይ ስለሾመው እግዚአብሔር የምድር ገዢ እንደሆነ በሚገባ እንዲረዳ ወደ እሱ የፈጠራቸውን እንስሳት ሰብስቦ አምጥቶለት ነበርና ከዚያ በኋላ ለእያንዳንዳቸው ስም እንዲሰጣቸው ነበር ያደረገው የነበረው። አዳም ለእያንዳንዱ ፍጥረት ስም መስጠቱ ባለቤትነቱን ያሳያል። በእነዛ እንስሳት ላይ ገዢ እንደሆነ ባለንብረት እንደሆነ ያሳያል። ስለዚህ ስም መስጠት ከባለቤትነት ጋር የሚያያዝ ነው ማለት ነው። እኛ ያልወለድናቸው ልጆች ሄደን ዝም ብለን ስም ልንሰጥ አንችልም። ስም የመስጠት ኃላፊነትም መብትም ያላቸው ወላጆች ናቸው እና ቤተክርስቲያናችን ስመ ጥምቀት የምትሰጠን የእግዚአብሔር ገንዘቦች እንደሆነ እንድናውቅም ጭምር ነውና ስመ ጥምቀት የመሰጠቱ ትልቁ ሐሳብ ይሄኛውም እንደሆነ መዘንጋት የለብንም። በመጽሐፍም አምላካችን ክርስቶስ በስማችን በጎቹን በስማቸው እንደሚጠራቸውና እንደሚያውቃቸው ተጽፎ እናገኛለን። በዮሐንስ ወንጌል ምዕራፍ 10 ቁጥር 3 ላይ ስናነብ የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል ይላል እና ራሱን በመልካም እረኛ መስሎ የራሱ በጎች የተባሉ ምእመናንን እያንዳንዳቸውን በስማቸው ለይቶ እንደሚጠራቸው ይናገራል። ዝቅ ብለን ቁጥር 14 ላይ ደግሞ ስናነብ የራሴን በጎች አውቃለሁ የራሴን በጎች ያውቁኛል ይላል። ስለዚህ እኛ የክርስቶስ በጎች ነው የምንሆነው በጥምቀት። ስለዚህ ልክ በጥምቀት የክርስቶስ በጎች ስንሆን ለእያንዳንዳችን ራሱ ክርስቶስ ባለቤቱ ማለት ነው የእኛ እረኛ የሚጠራበትን ስም ስያሜን ይሰጠናል ማለት ነው። በዚህ መንገድ እንግዲህ መጽሐፍ ቅዱሳዊ ሐሳቡ ይሄን ይመስላል። ዓላማውን በተመለከተ ወደ 3 ወይ 4 ሐሳቦችን ማንሳት እንችላለን። እዚህ ላይ አንደኛ ስመ ክርስትና ሲሰጥ ለተጠማቂዎች ለጥሙቃን ሲሰጥ አንደኛ ለቅዱሳን መታሰቢያም እንዲሆን ጭምር ነው። እግዚአብሔር አምላካችን መልካም ላደረጉ ሰንበቱን ለሚጠብቁ ለቅዱሳን የሰጣቸው ቃል ኪዳን አለ በትንቢተ ኢሳይያስ ምዕራፍ 56 ላይ እንደተቀመጠው። ስለዚህ ሰንበቱን ለሚጠብቁ በጎንም ነገር ለሚያስቡ በቤቱና በቅጥሩ የማይጠፋ መታሰቢያ እንደሚሰጣቸው ይናገራል። ስለዚህ ጥምቀት ደግሞ ሀብተ ቤተክርስቲያን ነው። ቤተክርስቲያን ውስጥ የሚፈጸም ምስጢር ነው። በጥምቀት ጊዜ የሚጠመቁት ደግሞ ምእመናን ቃል እንደገባላቸው ለቅዱሳኑ እግዚአብሔር ለነሱም መታሰቢያቸውን በሚጠመቁት ሰዎች በኩል ያደርግላቸዋል ማለት ነው። ስለዚህ የሚጠመቀው ሰው የቅዱሳኑን ስም ይይዛል፣ ስመ ጥምቀት ተብሎ ይሰጠዋል። ስለዚህ እነሱ ይታሰቡበታል። አንደኛው እሱ ነው። ሁለተኛው ደግሞ በተጠማቂው በረከትም ይሆንለታል። በቅዱሳን ስም መጠራቱ በራሱ ስመ ክርስትናው በቅዱሳን ስም መሆኑ በራሱ ለእሱም በረከት ነው። ምክንያቱም በስመ ቅዱሳን ላይ ያለ እጅግ በጣም ትልቅ መንፈሳዊ ኃይል አለ፣ በረከት አለና በእነሱ ስም የሚሰየመው ያ ሰው የሚጠመቀው ሰው ወይም የተጠመቀው ሰው ምእመኑ ስማቸውን ስለያዘን በራሱ የሚያገኘው ትልቅ በረከት አለ በትክክል እና ከዚያ በረከት ተሳታፊ እንዲሆን ነው። በመጽሐፈ ምሳሌ ምዕራፍ 10 ቁጥር 6 ላይ የጻድቅ በረከት የጻድቅ መታሰቢያ ለበረከት ነው ይላል። ስለዚህ የእሱን መታሰቢያ በስም በራሱ መያዝ በረከትን ያሰጣል ነው። ሁለተኛው ሀሳብ ይሄ ነው። ሶስተኛው ስመ ክርስትና በራሱ ስመ ተጸውዖ ነበረ። በእኛ ቤተክርስቲያንም ማለት ነው። በጥንቱ ዘመን ስመ ተጸውዖ ነበር። በሌሎችም አኃት ቤተክርስቲያናት ብንመለከት እንዲህ አይነቱ ልማድ አሁንም ድረስ ቀጥሎ እናያለን እና naming day የሚሉት አላቸው እነሱ በዓላቸውን የሚያከብሩበት ነው። ያ ቀን ማለት በእኛ ልደታችን ብለን የተወለድንበትን ቀን እንደምናከብረው በእነሱ ደግሞ እንግዲህ በጥንቷ የቤተክርስቲያን ስርዓት በታሪክም ስንመረምር ልደትን ማክበር የአሕዛባውያን እንትን ነው፣ ትውፊት ነው፣ የእነሱ በዓል ነው። ሄሮድስ እና ሌሎችም አሕዛባውያን የነበሩ ሰዎች ናቸው ልደታቸውን ሲያከብሩ የምንመለከተው እና ይሄ ትውፊት የክርስትና ትውፊት አይደለም ልደትን ማክበር። ከዚያ ይልቅ ግን በቅዱሳን ስም የተሰየሙበትን ቀን እና የዚያን ቅዱስ መታሰቢያ እንደ ልደታቸው አድርገው ያከብራሉ በሌሎች አኃት ቤተክርስቲያናት። በእኛም ስመ ተጸውዖአቸውም እሱ ነው የሚገርመው። በውጭ ባሉት በአኃት ቤተክርስቲያናት የሚጠሩበትም ስም በራሱ የክርስትና ስም በሚሰጣቸው ዕለት በተሰየመላቸው ስያሜ እስከ ዕለተ ሞታቸው ድረስ ሲጠሩ ይኖራሉ ነው። በእኛም ቤተክርስቲያን ውስጥ እንዲህ አይነት ልማድ ነበረ እስከ ግራኝ አህመድ ድረስ እንደሆነ ታሪኮች ይናገራሉ። ልክ ግራኝ አህመድ ከተነሳ በኋላ ግን የክርስቲያን እምነት ተከታዮችን ሲያስጨንቃቸው ኦርቶዶክሳውያኑን ያን ጊዜ ከርስታቸው ላለመሰደድና ብዙ መከራ እንዳይደርስባቸው በመስጋት ተለዋጭ ስምን ያዘጋጁ ነበር ለስያሜያቸው ማለት ነው። ስለዚህ ሁለተኛ ስም ነበራቸው። ሁለተኛው ስም ሕዝብ የሚያውቀው ስም ነው። የመጀመሪያው ስመ ጥምቀቱ ደግሞ ወይም ስመ ክርስትናው ደግሞ ለአገልግሎት በካህናት ዘንድ የሚታወቅ ብቻ እየሆነ መጣ። ያው በዚያው ቀጥሎ አሁንም ድረስ በሁለት ስም ነው የምንገለገለውና መነሻው ያህን ይመስላል ለማለት ነው። ሌላው ከጥንቷ ቤተክርስቲያን አንጻር ስንመለከተው በጥንቷ ቤተክርስቲያን ንዑሰ ክርስቲያኖች መጥተው ከተማሩ በኋላ ያስተማሯቸው መምህራኖቻቸው ወደ ሊቀ ጳጳሱ ይዘዋቸው ይሄዳሉ እና አብዛኞቹ ወደ ክርስትናው እምነት የሚመጡት ከባዕድ አምልኮ ስለሆነ ስማቸው በራሱ የጣዖታት ስም ነው። ስለዚህ የሚያጠምቋቸው ኤጲስቆጶሳት መጀመሪያ ስማቸው መቀየር እንዳለበት ወስነው ስማቸውን ቀይረው ነበር የሚያጠምቋቸው የነበረው። ስለዚህ ስማቸው ሲቀየር በቅዱሳን ስም ይሰየማሉ፣ በሐዋርያት ስም ይሰየማሉ ማለት ነው። ይህም በተመለከተ የቤተክርስቲያን ታሪክ ጸሐፊ አውሳቢዮስ ዘቂሳርያ የተባለ ሊቅ በመጽሐፉ ላይ ይህም በደንብ ተናግሯል። የቤተክርስቲያን ታሪክ በተባለ መጽሐፉ ሰባተኛው መጽሐፍ ላይ ሰባተኛው ቅጽ ላይ በጥንቷ ዘመን የክርስቲያን ቤተሰቦች ልጆቻቸውን በሐዋርያት መታሰቢያ በስማቸው ይሰይሟቸው እንደነበር ጽፎ እናገኛለን። እንደገና ደግሞ የፍልስጤም ሰማዕታትን ታሪክ የዘገበበት ትልቅ ድርሳን አለው። ገድለ ሰማዕታትን የጻፈበት ማለት ነው እና እዛ ላይ በግብጽ የነበሩ ክርስቲያኖች ያው ጣዖት አምልኮ ስለነበሩ አብዛኞቹ ስማቸው ከጣዖት ጋር የሚያያዝ ነበር እና አብዛኞቹ የመጽሐፍ ቅዱስ ስምን ተለዋጭ እያደረጉ ይወስዱ እንደነበር፣ በተለይ የነቢያትን ስም ይጠቀሙ እንደነበር የፍልስጤም ሰማዕታትን መጽሐፍ ታሪክ በጻፈበት መጽሐፉ ላይ በግልጽ ሲናገር እናገኘዋለን ነው። ስለዚህ መነሻው ይሄን ይመስላል።
ጥሩ። ምናልባት መምህር እዚች ላይ የሚጨምሩት ካለ።
በጣም ጥሩ ነው። ወንድሜ ካለው ብዙ የተለየ ሀሳብ የለኝም። የመጀመሪያው ቅድም በትንቢተ ኢሳይያስ ምዕራፍ 55 ላይ ወእሁቦሙ ስመ ዘለዓለም ዘኢያሃልፍ ነው የሚለው። መጀመሪያው የማይጠፋ የዘላለም ስም እሰጣቸዋለሁ ነው ዋናው መሰረተ ሀሳቡ። የማይጠፋ ነው የሚለው፣ የዘላለም ስም ነው ያለ። እንግዲህ ዘላለማዊ ስምና ጊዜያዊ ስም ይለያያል። በመቀጠል ወደ ዋናው የሰው ስም ስንመጣ መቼም የሰው ስሙ ሰው ነው መጀመሪያው። አሁን ሌላውን ስም ባህላዊውን ስም አጥፍቶ ሌላ ስም ቤተ ክርስቲያን የሰጠችበት ጊዜ የለም፣ አይኖርም። ባለው ስም ላይ ግን ትልቅ ስም ጨምራለች። በሚጠፋ ስም ላይ የማይጠፋ ስም፣ በዓለም ያለው ስም ከስሙ ጋራ የአባቱ ስም እንዴት እንደሚገናኝ ስሙ ከአባቱ ጋር ይጠራል። ስለዚህ የእኛ ደግሞ ስማችን ከአባታችን እግዚአብሔር ጋር እንዲገናኝ ከቅዱሳት መጻሕፍት ይህንን በሚገባ ይነግረናል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወለእለሰ ተወክፍዎ ወሀቦሙ ስልጣነ ከመ ይኩኑ ውሉደ እግዚአብሔር፣ ያመኑበትን የተቀበሉትን ትልቅ ከሰጠው ስልጣን አንዱ ለሰው ልጅ የእግዚአብሔር ልጅ መባል ነው። የእግዚአብሔር ልጅ እንድንባል ደግሞ እግዚአብሔር ስልጣን ለሰው ሰጥቶታል። ይህ ስልጣን ግን ሰው ብቻ ሳይሆን ሰው ልዩ የሚያደርገው የእግዚአብሔር ልጅ መሆኑ ነው። የእግዚአብሔር ልጅ ለመሆን ደግሞ ቅድም ባነሳነው መንገድ ሸክላ በሁለት ነገር ይጸናል። እስመ ልህኩት ይጠማ በማይ ወይጠበስ በእሳት ነው የሚለው። በእሳትና በውሃ ነው የሚጸናው። በሁለት ነገሮች ካልሆነ ይከፋፈላል፣ ይፈርሳል፣ ጽናት ኃይል አይኖረውም። ያስቀመጡበት ነገር መሸከም አይችልም። ስለዚህ እኛም በእሳትና በውሃ ያጠምቃችኋል የሚለው አንዱ ይሄንን ነው። እሳት የሚለው አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት ነው ያለው። አሁን እዚህ ሐዋርያትን እስከ ዓለም ዳርቻ ሂዱ አስተምሩ አሕዛብን ሁሉ ካለ በኋላ ግን አጥምቋቸው ካለ በኋላ ምን ያለ? በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው፣ ያን ጊዜ የእግዚአብሔር ልጆች ይባላሉ። ስለዚህ ይህን ስም ጣለው አትጠራበት፣ ሁለተኛ እንዳትጠራበት አትልም ቤተክርስቲያን፣ አላለችም። ምክንያት ፈላጊዎች ምናልባት ባህላዊ ስም ላይ ተጽዕኖ ትፈጥራለች የሚሉት ቤተክርስቲያን በዚህ ስም እንዳትጠራ ብላ ስም ሰጥታ ሰይማ ይህኛውን ስም ግን አላውቅም ያለችበት ጊዜ እኮ የለም። የበለጠ የአቶ ገሌ ልጅ ከምትባል የእግዚአብሔር ልጅ ብትባል የበለጠ ክብር ይኖርሃል፣ የንጉስ ልጅ ነህ፣ የእግዚአብሔር ልጅ ነህ ብላ ከስም የበለጠ የማይጠፋ ስም ሰጣለች እንጂ በዓለም የሚጠራበትን ስም እንዳይጠራበት ኃጢአት ነው ብላ ያስተማረችበት ጊዜም የለም፣ ኃጢአት ነውም አላለችም። ስለዚህ ባህላዊ ስም አልቀየረችም። ባለው ስም ላይ ግን በሚጠፋው ስም ላይ የማይጠፋ የእግዚአብሔር ልጅ የሚለውን ስም ገብረ ሥላሴ፣ አመተ ሥላሴ፣ ገብረ ማርያም፣ ወልደ ማርያም፣ ወለተ ማርያም እያለች እንዲህ ባለ ሁኔታ ወደ እግዚአብሔር ወደ ቅዱሳኑ የሚያቀርብ የማይጠፋ ስም ሰጠች እንጂ ባህላዊ ስም የቀየረችበት መንገድ ስለሌለ በሰፊው ወንድማችንም ገልጦታል። ይህንን ይመስላል።
አዎ፣ ምናልባት ያው ዛሬ የጥምቀት በዓልን መሰረት አድርገን በቤተ ክርስቲያናችን ላይ በዚህ በጥምቀት ጉዳይ ላይ የተነሱ ጉዳዮችን ነው እያነሳን ያለ ነውና የቅርብ ጊዜ መነጋገሪያ ከነበሩት ጉዳዮች አንዱ አንዳንድ ግለሰቦች ቤተ ክርስቲያን ሰዎችን እያጠመቀች የአንድ ብሔር አባል ታደርጋለች ሲሉ ይሰማሉ። ይህንን እንደውም በመገናኛ ብዙኃንም ቀርበው በድፍረት ፊት ለፊት እስኪናገሩ ድረስ ሆኗልና እንደው ይህንን እንዴት ያዩታል እርስዎ? ቤተ ክርስቲያንስ እዚህ ላይ ምን ታስተምራለች?
በመጀመሪያ ወደ ስም ከሄደ እና የአንድ ብሔር ትሆናለች ካሉ ክሱ ወደ እግዚአብሔርም ሊሄድ ነው፣ ወደ ሐዋርያትም ሊደርስ ነው ማለት ነው። ለምን ቢባል በእርግጥ እንዲህ አይነቱ ተራ ወሬ ቢሆንም ተራ ወሬም አይናቅም። ትንሽ እንክርዳድ ነው ብለው ቢተውት ያ እንክርዳድ አድሮ ዘር እስከ ማጥፋት ድረስ ይደርሳል። ተራ ነገሮች ናቸው የተባሉም ብዙ ጊዜ ባላዋቂ ሕሊና በቅለው ከእግዚአብሔር የሚለዩ እንክርዳድ ሊኖር ይችላል። ወደዚህ ስንመጣ አንዱ ብሔር አንዱ ብሔር አንዱ ብሔር ወደዚህ እየሄደ ከሄደ ወደ አንጾኪያ ልንደርስ ነው ማለት ነው። ምክንያቱም በዚህ በግብረ ሐዋርያት ምዕራፍ 12 ቁጥር 26 ላይ የሚያሳየን አለ። ወነበሩ አሐተ ዓመተ ኅቡረ በውስተ ቤተ ክርስቲያን ዘአንጾኪያ። እነ በርናባስ አንድ ዓመት በአንጾኪያ ከተቀመጡ በኋላ አርዲት ይባሉ የነበሩትን ወመሃሩ ለብዙኃን አሕዛብ፣ ብዙ ሕዝብ አስተምረዋል። ወተሰሚው አርዲት በአንጾኪያ ክርስቲያን ነው የሚለው። በአንጾኪያ አርዲት ይባሉ የነበሩትን ስማቸውን ቀየሩና ክርስቲያን ብለዋቸዋል። የመጀመሪያው ክርስቲያን የሚለውን ነው፣ በክርስቶስ ክርስቲያን መባልን ነው። ከዚያ ቀጥሎ የአንድ ብሔር የሚለው ተራ ወሬ ነው። በእርግጥ ብዙም ተራ ወሬ ነው ተብሎ ባይናቅም የቅርብ ጊዜ ማለት ነው። ቅርብ ቀን የተወለደ ሀሳብ እንጂ የአንድ ብሔር የሚለውን እኔ ብሔር ትርጉሙ መጀመሪያ ምንድን ነው ነው? የብሔርን ትርጉም ቅዱሳት መጽሐፍ በመንፈሳዊ ትርጉምም እንየው፣ በስጋዊ ትርጉምም እንየው። በስጋዊ ትርጉም ብሔር የሚለው የሆነ ክፍልፋይ ነገር ነው። ሁለተኛ የእያንዳንዱ ነገር ከሚታየው እስከማይታየው ነገር ብሔር አለው። ለምሳሌ አይቴ ብሔራ ለጥበብ፣ የጥበብ ሀገሯ ወዴት ነው? ብሔር ማለት ሀገር ማለት ነው። እና የጥበብ ሀገሯ ወዴት ነው ይላል። አሁን እንዲህ እያለ የሚወስደን መንገድ አለው። በመቀጠል በጣም በሚገርም መንገድ ሀገር በማለት ደግሞ እኛ በምንጠራው በምድራዊው ሳይሆን ሀገር ካለ ዓለምን እየከፋፈለ፣ ለምሳሌ 20 ዓለማት ሲከፋፍል ምድርን አንድ ሀገር አንድ ዓለም ነው የሚላት። ለዚህ ነው በትንቢተ ኢሳይያስ ላይ ያለውም ሰማይኒ መንበሬ ወምድርኒ መከየደ እገሬ፣ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ነው ካለ በኋላ እስመ ዚአየ ውእቱ ኩሉ ዓለም በምልኡ፣ ዓለም ሁሉ የኔ ነው ነው ያለው። በመጀመሪያ ብሔር ሀገር የምንለው የማን ነው? የእግዚአብሔር ነው። መጀመሪያ የምናየው ይህንን ነው። በመቀጠል ብሔር የሚለው በቅዱሳት መጽሐፍ ጊዜን ነው። ሰዓትም ብሔር ይለዋል። ቅዱስ ጴጥሮስ እዚህ ግብረ ሐዋርያት ላይ ብሏል። እስመ ነግህ ብሔሩ ነው ያለ። ብሔሩ ሰዓቱ ገና ነው፣ ብሔር ነው የሚለው። አሁን ብሔር ይልና እስመ ነግህ ብሔሩ ወሶቤሁ 3 ሰዓት፣ ይሄም አሁን ነግህ ነው፣ ጊዜው ሰዓቱ ገና ነው፣ ያውም 3 ሰዓት ነው ነው ያለ። መንፈስ ቅዱስ እያናገረው በቋንቋ ብዙ ሲናገር ይህንን ቃል እስመ ነግህ ብሔሩ ካለ በኋላ ጊዜ ማለት ብሔር ነው፣ ብሔር ነው። በሌላ ደግሞ ቅዱሳት መጻሕፍትን ብሉያት ብሔር ይላቸዋል። ብሔር ለምሳሌ ስምንቱ ብሔረ ኦሪት ነው የሚላቸው። ይሄ ማለት ምን ነው? ከኦሪት ዘፍጥረት የተከፈለ ወይም የተለየ አንድ ክፍል። አሁን ብሔር የምንለው በጎጥ ወይ በሰፈር ወይም ደግሞ በእያንዳንዱ ክፍልፋይ ነገር ነው። ኦሪት ዘፍጥረት አንድ ብሔር፣ ኦሪት ዘሌዋውያን አንድ ብሔር እያለ ይህ ማለት ምን ነው? የመጽሐፍ ክፍል ማለት ነው። የመጻሕፍቱ ተከፋፍለው ያሉ መጻሕፍት ግን አንድ መጽሐፍ ናቸው። ስምንቱ ግን ብሔረ ኦሪት ይላቸዋል። ታሪካቸውን፣ አቀማመጣቸውን፣ ሁኔታቸውን ይዞ ባሉበት ዓላማቸው ግን አንድ ነው። ስለዚህ እኒህን ነገሮች ከነገረን በኋላ ምናልባት የአንድ ብሔር ነው የሚለውን እኔ አንዳንድ ጊዜ ቅዱሳት መጻሕፍት አይሁድን ሳይወዱ በግድ ይላል ያለ ፈቃዳቸው ትንቢት አናግሯቸዋል የሚላል። ምክንያቱም ምን የሚለውን ነው? ማይቴን ከልወቱ ዝንቱ ጥበብ ወኃይል አኮኑ ውእቱ ዝንቱ ወልዱ ለጸራቢ፣ ይህ ጥበብና ኃይል ከወዴት ተሰጠ የጠራቢው ልጅ አይደለምን የሚለውን ቃል ምንድን ነው የሚል ወይቤልዎ ለጸራቢ፣ ጠራቢ ያሉት ያለ ውድ በግድ ነው፣ ፈቅደው አይደለም ያሉት ይላል። እነሱ ማለት የፈለጉ ዮሴፍ ነበር፣ ግን ያለ ፈቃዳቸው ግን መንፈስ ቅዱስ አፋቸውን ጸፍቶ ጸራቢ ብለው እንዲያቆሙ አደረጋቸው፣ ዮሴፍ ሳይሉ ማለት ነው። ለምን ቢባል ይላል ጠራቢው የተባለው አብ ነው። መጥረቢያ የተባለው ግንዱን ከቅርንጫፍ ሊቃጣ የተቃጣ ወልድ ነው። የተጠረቡ ሰማይና ምድር ናቸው እንዲሉ ዮሴፍ እንዳይሉ አድርጓቸዋል። ስለዚህ የአንድ ብሔር ነው የሚለው ጥምቀት የአንዲት ብሔር ነው ዓላማዋ። ያችን መንግስተ ሰማያት አንዲት ናት። አንድ ብሔር ነው የሚላት እሷ። ለዓለመ መላእክት አያገለግልም። በመላእክት ከተማ ጥምቀት የለም። በ22ቱ ስነ ፍጥረት ባሉበት ወይም ደግሞ በሰማይ ባሉት ሰባቱ ሰማያት ስንገባ የጥምቀት አገልግሎት ለአንዲቷ ሀገር ለመንግስተ ሰማያት ነው። ለዚያች አንዲት ደግሞ መንግስተ ሰማያት አንዲት ናት። ፊልጵስዩስ 3:20 ላይ ወለነሰ ዘውስተ ሰማያት ሀገርነ፣ የእኛስ ሀገራችን በሰማይ ነው ነው ያለው። ያቺ አንድ ሀገር ናት። ስለዚህ ለዚያች የምታገለግል ከሆነ ያስሄዳል። ከዚያ ውጭ ግን ባለንበት ቦታ ላይ ግን ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ካለ በኋላ እስከ ዓለም ዳርቻ ሂዱ ነው፣ ወንጌልን ስበኩ ነው። የዓለም ዳርቻ የሚለው በመጽሐፍ ያው እንግዲህ ጆሮን ነው። ብዙ ጊዜ ጆሮ እስካለበት አስተምሩ ነው። አጽናፈ ዓለም ዘይቤ እዝንከ ውእቱ፣ አጽናፈ ዓለም የተባለ ጆሮህ ነው ነው የሚለው። የሰው ጆሮ ባለበት ሁሉ ሂዱ አስተምሩ፣ አጥምቁ ካለ ለአንድ ብሔር ነው ካልነ አንድ አባት አንድ ሀገር ያለባት መንግስተ ሰማያት ናት። አንድ አባት አቡነ ዘበሰማያት ነው ያለው፣ አባታችን ሆይ በሰማያት የምትኖር ምንል ከሆነ አይ የለም እኔ የእግዚአብሔር ልጅ አይደለሁም የሚል ካለ ሀገራችን በሰማይ ነው ስንል የእኔ ሀገሬ በዚህ ነው የሚል ከሆነ ያመነ የተጠመቀ ይድናል ካለን በኋላ ደግሞ እስከ ዓለም ዳርቻ ሂዱ በአብ በወልድ በመንፈስ ቅዱስም አጥምቋቸው አስተምሩ ያለውን ቃል ተግባራዊ ያደረገው ያዘዘው እግዚአብሔር ነው። በቦታ ቢወስነው ኖሮ ባለበት ቦታ ቢወስነው ኖሮ ከሰማየ ሰማያት ወረደ ከድንግል አስተማረ፣ ያስተማረ ባለቤቱ ስለሆነ ይህንን አንዲት የተባለች መንግስተ ሰማያት ከሆነ ያ ነው። በዚህ ከሆነ በጎጥ የተከፋፈለውን የፖለቲካ ይዘት ያለውን የእግዚአብሔርን ቃል በብሔር በዚህ ለመክፈል የታሰበ ከሆነ ግን የእግዚአብሔር ቃል እንደዚህ ባሉ ሰዎች በዘመናት በጊዜያት በዚህ እየተከፋፈለ እየተቆራረጠ በየዓመቱ የሚቀየር ፖሊሲ ያለው አይደለም። ከነቢያት ከሐዋርያት ከጻድቃን እስከ ዓለም ፍጻሜ ጸንቶ የሚኖር እስከ ዓለም ፍጻሜ ከእናንተ ጋር እኖራለሁ ነው ሐዋርያትን ያለ። ስለዚህ ሐዋርያት ያስተማሩት ትምህርት ክርስቶስ ያሳመናቸው ሁሉ ወደ የትኛው ብሔር እንውሰደው?
ያ ከሆነ አንዱ አንዱን አንዱ አንዱን በመክሰስ የገሌ ብሔር ነው የሚል ከሆነ እኔ ያመኑ ከገሌ ነው እያለ ሲሄድ ምንጩ የሚገኘው የነቢያት ትንቢት ነው፣ የሐዋርያት ስብከት ነው። ክርስቶስ አስተማረን፣ አጠመቀ፣ ስርዓት ሰራ። ስለዚህ የሚወስደን ከእግዚአብሔር ዘንድ እንጂ ከግለሰብ ታሪክ የሚያደርሰን አይደለም፣ ከአንድ ብሔር ጎጥ የሚያደርሰን አይደለም። እና በዚህ መንገድ ነው ሀገራችን በሰማይ ነው፣ በዚችም ደግሞ ያመነ የተጠመቀ ይድናል ብሎ የሰራት ለአንዲት ሀገር ለአንድ አባት እግዚአብሔርን ለመውረስ መንግስተ ሰማያትን ለማግኘት ነው።
እግዚአብሔር ይስጥልን። ምናልባት መምህር በዚህ ጉዳይ ላይ የሚጨምሩት ነገር
በደንብ ተተንትኗል። በይንታ እንደው ጉዳዩን ከምን አንጻር ማየት እንችላለን? እንዲህ አይነት በጣም አደገኛ የሆኑ አስተያየቶች ሲሰጡ በተለይ በሃይማኖት ጉዳይ ላይ ሲሆን አንድ ሰው እንዲህ አይነት አስተያየት ሲሰጥ ቢያንስ የሆነ መረጃ መኖር አለበት፣ የሚይዘው የሚከራከርበት የሚያስረዳበት መረጃ ያስፈልገዋልና ከታሪክ አንጻር ሊሆን ይችላል፣ ከሃይማኖቱ አስተምህሮት አንጻር ሊሆን ይችላል። ብቻ ሀሳቤን ይደግፍልኛል ከሚለው መረጃ ይዞ መከራከር ይጠበቅበታል። እና በተለይ ደግሞ ሃይማኖት የሆኑች ጉዳዮች ሲሆኑ ደግሞ ቢያንስ ስለ መንፈሳዊው ዓለም ጥቂት የሆነ ጠቅላላ ግንዛቤ ያስፈልጋል እንዲህ አይነቱን ነገር ለመናገር። እና ራሱ አስተያየቱን ስንመለከተው ጨርሶ በመንፈሳዊ ዓለም ላይ ያለውን ግንዛቤ ፈጽሞ የማያውቁት ይመስላል አነጋገራቸውም። እውነት ለመናገር ያን ያክል ውሃ የሚቋጥር አልነበረም አስተያየቱ፣ ይህንታም ደጋግሞ ሲናገሩት እንደነበረው። ግን ምንድነው ደግሞ የዋሃን ይኖራሉ ከታች ሆነው ይህንን የሚሰሙትና ልክ ለምሳሌ እንደው የላባ እንትን ቢኖር ትራስ ቢኖር ወይም ደግሞ ጥጥ ያለበት ትራስ ቢኖር ያንን ትራስ ቀደን ላባውን ከበተንን በኋላ ለመሰብሰብ በጣም አስቸጋሪ ነው የሚሆነው እና ሰብስበን ጨርሰናል እንኳን ብንል በየጥጋ ጥጉ ላይ የሚቀሩ የሚተራረፉ ነገሮች ይኖራሉ እና እነዚህ ነገሮች እጅግ በጣም ቀላል ነው ላባ እንግዲህ አስበው፣ ግን አንዴ ከተበተነ በኋላ ያለ መሰብሰብ በጣም አስቸጋሪ ይሆናል እና እንዲህ አይነት ነገሮች በጣም ውሃ የማይቋጥሩም ቢሆኑም አንዴ ግን በሚዲያ ከተሰራጩ በኋላ ያን ነገር ደግሞ የሚያመጣውን ተጽዕኖ ራሱ ለመፍታት በጣም ብዙ ስራ ሊጠይቅ ይችላል። ከዚህ አንጻር ነው እንደው ጉዳዩን ትኩረት ሰጥተን መናገር የሚያስፈልገን ነው እና ሃይማኖታዊ ጉዳይ መሆኑንም የዘነጉት ይመስላል። ምክንያቱም አስቀድመን ስንናገር እንደነበረው ጥምቀት ከእግዚአብሔር ጋር መንፈሳዊ ትስስርን ነው የሚያሰጠን። ከዚህ ዓለም ጋር ምንም ግንኙነት የለውም። የክርስቶስን የጸጋውን ማህተም ከነሳ በኋላ አንድ ሰው አይሁዳዊም የለም ግሪካዊም የለም፣ ሁሉም አንድ ነው የሚሆኑት ነው እና በራሱ ጥምቀት ተስፋ የምናረጋትን የእግዚአብሔር መንግስት የምታወርሰን ረቂቅ የሆነች ምስጢር ነች እንጂ ከምድራዊ ብሔር ጋር ከዘር ጋር የምትተሳሰር አይደለችም ነው እና ይሄኛውን መሰረታዊ ሀሳብ ከመዘንጋት ይመስለኛል እንዲህ አይነቱ ሀሳብ የሚመነጨው።
እግዚአብሔር ይስጥልን። ምናልባት አሁን ሁለታችሁም ካነሳችሁት ነገር አንጻር ቤተክርስቲያን አሁን ዋጋዋ እየተከፈላት አይደለም። በተለይ እንደ ሀገር ለሀገር ያበረከተችው ውለታ ኢትዮጵያ እንደ ኢትዮጵያ ብዙ ነገሮቿ እኮ ቢነሱ ከቤተክርስቲያን የወሰደቻቸው ናቸው። ብዙ የሀገር ባለውለታ የምንላቸው የቤተክርስቲያን ልጆች ሆነው ነው የምናገኛቸው። የውጭ ሀገር ዜጎች ራሱ ኢትዮጵያን ለመጎብኘት ብለው ቢመጡ አሁን ለምሳሌ ጥምቀት በዓል ላይ ነው ያለነውና በዚህ በጥምቀት በዓል ብዙዎች ወደ ኢትዮጵያ ሲመጡ ቤተክርስቲያን ያበረከተችውን አስተዋጽኦና አሁን ከቅርብ ጊዜ ወዲህ ግን ይህን እያየ ነው አይደለም። ማለት ውለቷ እንኳን እየተዘነጋ እንደው ጭራሽ እንኳን ወደ ሐሰት እየተቀየረ በቤተክርስቲያን ላይ የሐሰት ወሬዎች አሁን እንኳን ያነሳናቸውን ሁለት ነጥቦች ማየት ይቻላልና ብዙ የሐሰት ወሬዎች በቤተክርስቲያን ላይ እየመጡ ነው። ከዚህ ጉዳይ ላይ እንደው ማንሳት የሚገባ ለምሳሌ እነዚህ የሐሰት ወሬዎች ወደ ቤተክርስቲያን ሲመጡ ቤተክርስቲያን እንደ ቤተክርስቲያን እንዴት ነው መልስ መስጠት ያለባት? በቤተክርስቲያኒቱ ውስጥ ያሉትስ ምዕመናን ምንድን ነው ማድረግ ያለባቸው? አሁን እየጨመሩ ነው ቁጥራቸው። ከቅርብ ጊዜ ወዲህ ስናያቸው ታሪክ እየፈለሰ አዲስ ታሪክ እየተፈጠረ አዲስ የሐሰት ወሬ እየመጣ ነውና አሁን ወደፊትም ይሄ ነገር መቼም የሚቆም አይመስልም፣ እየቀጠለ ነው የሚሄደውና ቤተክርስቲያን እንደ ቤተክርስቲያን ምን ማድረግ አለባት? ምዕመናንስ ምን ማድረግ አለባቸው? ምናልባት
እሺ፣ እስካሁን ድረስ የተባለውን ነገር በደንብ አጽንቶ ከመያዝ ጋር ማለት ነው። እንደ ቤተክርስቲያን ያው እንደ ቤተክርስቲያን ሲባል እንግዲህ ቤተክርስቲያን ስንል ብዙ ጊዜ እኛ የምናስበው ከላይ ያሉት የተቀመጡትን ጳጳሳቱን ወይም ካህናቱን ሊሆን ይችላል። ግን ምእመኑም ቤተክርስቲያን ነው። እንደ አማኝ እንደ አንድ ምእመን እንደገና ደግሞ አጠቃላይ ቤተክርስቲያን ውስጥ እንደሚያገለግሉት ካህናትም ጳጳሳትም ቢሆን ማለት ነው። ቤተክርስቲያን እውነቱን ነገር የእውነቱን ትክክለኛውን ነገር ለምእመናን ለልጆቿ የማስረዳት ኃላፊነት አለባት። ስለዚህ ይህን ስራ በጣም ማጠንከር ያስፈልጋል እና ጨለማ የሚርቀው በብርሃን ነው። ስለዚህ ሁል ጊዜ ጨለማን ከማውገዝ ሻማ መለኮስ ጥሩ ነው አይደለ? ስራን መንቀፍ በስራ ነው ይላሉ አለቃ ኪዳነ ወልድ ክፍሌ። ስለዚህ እንዲህ አይነት ችግሮች ሲነሱ ያን ችግር መፍታት የምንችለው ሁል ጊዜ በስራ ነው። ስለዚህ ለእኛም ማንቂያ ደውላችን ነው። ለቤተክርስቲያን የመከራ ጊዜዋ ይሄ በዚህ ዘመን የደረሰባት መከራ አዲስ አይደለም። ከዚህ በፊትም በጣም ብዙ መከራዎችን አልፋለች። እንደውም ጥንት ካለፈችባቸው የመከራ ዘመኖች አንጻር ሲታይ ይሄ ሩቡ የሚሆንም አይመስለኝም ሳስበው። እና ተመሳሳይ አይነት እንቅስቃሴዎች ነበሩ በጥንታዊ ቤተክርስቲያን ላይ በሶስተኛው ክፍለ ዘመን በሁለተኛው ክፍለ ዘመን ላይ ቤተክርስቲያን የሚዋጓት በጦራቸው ብቻ አይደለም እና ክርስቲያኖቹን በማረድና ሌሎችም መከራዎች እንዲደርስባቸው ማድረግ ብቻ ሳይሆን በብዕራቸው የሚዋጓት ቤተክርስቲያን የሚዋጓት አሉ። አሁን በተለይ አሁን የሚነሱት ቤተክርስቲያንን attack ለማድረግ የሚሰነዝሯቸው ከማያምኑ ወገኖች የሚነሱ ጥቅሶች ምናምን እነዚያ ሁሉ ጥቅሶች በዚያ ዘመን ለተሰሩ ስራዎች ተረፎች ናቸው፣ ተርፈው የመጡ ናቸው፣ ተሰባብረው ተሸራርፈው የደረሱ ናቸውና በጣም ቤተክርስቲያንን በብዕራቸው ለማጥፋት ለመውጋት የሞከሩ በጣም ትልልቅ አሕዛባውያን ነበሩ፣ መናፍቃኖች ነበሩና ቤተክርስቲያን ያን ሁሉ በትዕግስት በጽናት በተሰጣት ጸጋ ደግሞ ልጆቿን እያጸናች አልፋለች ነው እና ይሄ መከራ ከዛ አንጻር ሲታይ ምንም እንዳልሆነ ነው የምናስበው ነው። ግን ዞሮ ዞሮ ሁሉም ሰው እንዳለው አቅም ስለሆነ የሚፈተነው አሁን ያሉት ምእመናኖቿን ከመጠበቅ አንጻር ቤተክርስቲያን አንደኛ በደንብ በቅድም ሲባል እንደነበረው ለልጆቿ በደንብ አድርጋ ማሳወቅ አለባት መጻሕፍቶቿን እና ቤተክርስቲያን የሚወክላት ምን ምን እንደሆነ በደንብ ማስረዳት ይገባል። አንዳንድ ጊዜ በየመንደሩ የሚፈጸሙ ተባራሪ የሆኑ ነገሮችን በማየት ቤተክርስቲያንን በዛ ጀጅ ማድረግ የሚፈልጉ ሰዎች አሉ። ቤተክርስቲያን ላይ መፍረድ የሚፈልጉ ሰዎች አሉ እና ቤተክርስቲያን ልትጠየቅ የሚገባት አምና በተቀበለቻቸው መጻሕፍቶቿ ቅድም ሲነገር እንደነበረው እነዚህ የተዘረዘሩት መጻሕፍቶች በደንብ ተፈትሸው ከዚህ አንጻር ጉድለት ከተገኘ መወያየት መነጋገር ይቻላል። ከዚያ ውጭ ግን በሚያምን በአንድ ግለሰብ ምክንያት የሚፈጠር ደግሞ ስህተት ካለ በዚያ ስህተት ግለሰቡ ይወቀሳል እንጂ የግለሰቡ ስህተት ወደ ሃይማኖት ሊሸጋገር አይችልምና እንደው በሳይንሱም ራሱ "Everything done in the name of science is not scientific" ይባላል አይደል? በሳይንስ ስም የሚሰራ ነገር ሁሉ ሳይንሳዊ አይደለም። ምክንያቱም በሳይንስ ስም የተሰሩ ግን መጨረሻ ላይ ግን በጣም falsify የተደረጉ በጣም ብዙ theory ዎች፣ በጣም ብዙ ትግበራዎች ነበሩ እና በቤተክርስቲያንም ስም በሃይማኖት ስም የሚደረጉ ነገሮች ሁሉ ሃይማኖታዊ ናቸው ማለት አይደለም። ቤተክርስቲያኗ ይህን ታስተምራለች፣ ይህን አርጉ ትላለች ማለት አይደለም እና ቤተክርስቲያኗን ከግለሰብ ለይቶ በጣም ማየት ያስፈልጋል። የሰላ አእምሮ ያስፈልጋቸዋል። ምእመናኖቿም ከእኛም እምነት ውጭ ያሉ ወገኖች ቤተክርስቲያኗን ከግለሰብ ተግባር ለይቶ ማየት ያስፈልጋል ነው። እንደ ቤተክርስቲያን ግን ኃላፊነቱ ልጆቿን በጣም እንዲቀርቡ የማድረግ፣ ቤተክርስቲያንን በደንብ እንዲያውቁ የማድረግ፣ እንዲወዱ የማድረግ ኃላፊነት አለባትና በተለይ ወንጌል አገልግሎቱ ላይ የትምህርቱ ቃል እግዚአብሔሩ ላይ በጣም ጥንካሬ ያስፈልገዋል ነው። ስለዚህ በዚያ ደረጃ ብንጠነክር ብንበረታ ብዙ ችግሮችን መፍታት የሚቻል ይመስለኛል። ይህ ሁላ ግን ከጸሎት ጋር እና ትልቁ የእኛ መሳሪያችን ጸሎት ስለሆነ ማለት ነው እና እኛ ሰይፍ አናነሳም ለሚመጣብን ችግር ስጋዊ የሆነ ጉልበትን አንጠቀምም። የእኛ ጉልበታችን ጾምና ጸሎት ነው። ያንን መርሳት አይጠበቅብንም ነው። ከዚያ ውጭ ግን እንደ ውለታ ቅድም ስትነግረን እንደነበረው ቤተክርስቲያን ለሀገር እጅግ በጣም ብዙ ውለታዎችን ውላለች አይደለ? ለሀገር ብቻም ሳይሆን እንደ አጠቃላይ እንደ ዓለምም ቤተክርስቲያን በአጠቃላይ universal ስለሆነች ቤተክርስቲያን ራሷ እንደ ዓለም በራሱ ቤተክርስቲያን በጣም ታላቅ ባለውለታ ነች ለዓለም ጭምር። ግን ሁል ጊዜ ትገፋለች በዚህ ዓለም ውስጥ ስትኖርና መገፋቱ አዲስ ነገር አይደለም። አምላካችን ክርስቶስ ለሐዋርያቱ እኔ እንደ በጎች በተኩሎች መካከል ልካችኋለሁ ብሏቸው ነበር። ስለዚህ ክርስቲያን ወደዚህ ዓለም ሲመጣ ምቹ ዓለም ላይ አይደለም የመጣው እና ተኩሎች የሚበዙበት ዓለም ነው የሚሆነው ማለት ነው እና ለቤተክርስቲያን ቅን የሚያስቡ፣ ቤተክርስቲያንን የሚወዱ፣ የሚንከባከቡ፣ የሚጠብቁ ይኖራሉ በእምነት እንኳን ሳይመስሉ። እንደገና ቤተክርስቲያን ደግሞ ለመንከስ፣ ለማጥፋት፣ ለማቃጠል ደግሞ የሚጥሩ ሰዎች ይኖራሉ እና መበሳጨት አይገባም። አንዳንድ ሰው እንደው አሁን ቤተክርስቲያን ምን አድርጋቸው ነች፣ ለቤተክርስቲያን ይሄን የሚገባት፣ ቤተክርስቲያን ለሀገር ባለውለታ አልነበረች የሚሉ ሰዎች አሉና ተኩላ በግ የሚበላው ምን አድርጎት ነው? ማለት በግና ተኩላ ሁለቱም የሚመገቡት እኮ ይለያያል። በግ የሚበላው ሳር ነው፣ ተኩላ ደግሞ ስጋ ነው የሚበላው። ምግብ የበላብኝ እንኳን እንዳይለው ማለት ነው። በግ አንገቱን ሰብሮ የሚኖር ነው፣ ትሁት ነው አይደለ? እና ግን ተኩላ ሁል ጊዜ በግን እያሳደደ ይበላዋል። ሁል ጊዜ በግን እያሳደደ የሚበላው ለተኩላ በግ ምግቡ ነው። ስለዚህ በዚህ ዓለም ክፋት አለ። ለክርስቲያኖች ይቺ ዓለም ክርስቲያኖችን ትጠላለች የክርስቶስ ስለሆንን። ስለዚህ ሁል ጊዜ እኛ የምታየን እንደ ምግቧ ነው። ብትቆራርጠን፣ በጥርሷ ብትጎዳን፣ ብታጠፋን ደስ ይላታል በጣም። እና መቆጨት፣ ማዘን ይህንን የመጽሐፍ ቅዱስ ትምህርት ካለማወቅም የተነሳ ሊመነጭ ይችላል እና ሁል ጊዜ መከራ ሲደርስባት አምላካችን ክርስቶስ አስቀድሞ የነገረን ነገር እንደሆነ አስቦ ጸጋውን እንዲሰጠን በሰማዕትነት ብናልፍ ደግሞ በረከቱን ብናገኝ ፈቃዱ እንዲሆንልን መለመን መጸለይ ይገባል።
እግዚአብሔር ይስጥልን። የንታ ምናልባት በዚህ ጉዳይ ላይ
ከወንድሜ ቀጥዬ ነው እንዳል በዚሁ አርዕስት ልቀጥልበትና እስመ ተኩላ ይመስጦ ለበግ ወበግኒ ይመስጦ ለተኩላ ነው የሚል። የሚገርመው ነገር በግ ተኩላ በግን ይነጥቀዋል፣ ያሳድደዋል። በግ ግን 1000 በጎች አንድ ተኩላ መካከል ቢኖር አያሳድዱትም። ትዕግስተኞች ናቸው። እኛ ብዙ ስለሆን በጣም ብዛት ስላለን ብለው ያን አንዱን ተኩላ አይጣሉትም። የአባግ ጠባያቸው ምንድን ነው ይባል? ትዕግስት ነው። በጎቹ ትዕግስት ነው። የተኩላው ደግሞ የራሱ ጠባይ አለው። የመጀመሪያው በኢትዮጵያ ኦርቶዶክስ እምነት ውስጥ ያሉ አማንያን ሁሉም ትዕግስትን ገንዘብ ማድረግ ያስፈልጋል። ትዕግስተኛ መሆን ለምን ከተባለ የታገሰ ይድናል ነው። ግን እስከ መጨረሻ ነው የሚለው የታገሰ አንድ እሱ ነው። ሁለተኛ ዋጋዋ የቤተ ክርስቲያን እኮ በምድር አይደለም፣ ልናስተውለው ይገባል። ለምንድን ነው ምን ዋጋዋን የከፈለላት የለም ሲባል ለክርስቶስ ዋጋ ከፋይ የለም፣ ዋጋ ክርስቶስ ራሱ ይከፍላል እንጂ። ስለዚህ ዋጋዋም ሀገሯም መኖሪያዋም በሰማይ ስለሆነ ምድራዊ ነገር አትፈልገውም። መከራዎች አዲስ አይደሉም። አዲስ የሚሆኑበት ምክንያት ምንድን ነው? ብዙ ጊዜ አማንያን የኦርቶዶክስ እምነት ተከታዮች የሃይማኖቱ እምነት ተከታይ ከመጻሕፍት ተለያይተው ከኖሩ አዲስ ይሆንባቸዋል። ከቅዱሳት መጻሕፍት ጋር ሳይለያዩ ከቅዱሳት መጻሕፍት ጋር በንባብ በትርጉም በጾም በጸሎት ጸንተው ከኖሩ ግን አዲስ አይደለም። ካለፈው ከሚመጣውም አዲስ ነገር አይደለም። መከራ አዲሱ አይደለም። በሰፊው የማቴዎስ ወንጌል ነግሮናል እኮ የሚሰድቧችሁን የሚገሏችሁን መከራ አትፍሯቸው ካለ በኋላ ምንድን ነው? ስጋን እንጂ ነፍስን መግደል አይችሉም። ስጋን መግደል ይቻላል፣ ግን ነፍስን መፍራትስ የሚገባ ስጋንና ነፍስን ከለየ በኋላ እንደገና አዋህዶ ትንሣኤ ዘጉባኤ አስነስቶ መፍረድ የሚችለውን እሱን ፍሩት ነው የሚለው። ስለዚህ ይህ አዲስ አይደለም እና ሌላው ቤተ ክርስቲያንን መከራ ነው የሚጠቅማት። ምክንያቱም በመከራ ነው የምትጸናው። ደስታ ድሎት አይመቻትም። ሁሌ ዕለተ ዓርብ ናት ቤተ ክርስቲያን። መከራን ተሸክማ መስቀሉን ተሸክማ ነው የምትኖረው። አዋጇም ለዚያ ነው። እላይ ከጉላቱ እስከ መንበሩ ድረስ መስቀል ነው ያለ እስከ ታች ድረስ። ያ የሚያሳየው መከራ እንዳለ ነው። በዚህ ዓለም መከራ ነው ያለው። መጠላቷ ሐዋርያት መጠላታቸው የቤተ ክርስቲያኒቷ መጠላት ነግሮናል። ዓለም ይጠላቸዋል። ዓለምን ስለማትመስል ቤተ ክርስቲያኒቷ ወጥ የሆነ ስርዓት ወጥ የሆነ ሕግ አላት። ከዚያ ውጭ በየጊዜው በየዘመኑ የምትቀያይረው የምትገለባበጠው እንደ ሰዎቹ ብዙ ነገር የምታደርገው ነገር ወጥ ነው። ዓላማዋም አቋሟም ሁኔታዋም ወጥ ነው። ስትሰፋ እንጂ ስትጠባ አናያትም። ስለዚህ እግዚአብሔር በመከራ በአምጣነ ብዝሃ ጸጋ ያበዋ ለነፍስ ሀበ ጻዕረ ምንዳቤ ነው የሚል አረጋዊ መንፈሳዊ። በአምጣነ ብዝሃ ጸጋ ጸጋ በበዛ ቁጥር ይላል ያበዋ ለነፍስ ሀበ ጻዕረ ምንዳቤ፣ ነፍስን ወደ መከራ ለምን ከተባለ መከራው ጸጋዋን ሲያበዛላት ይኖራል። ፈተናዋ ግን ቤተ ክርስቲያን ይሄም ሆኖ እያለ ግን ትምህርቷ ጠላትህ እንደ ራስህ ውደድ ነው። አሁን ጠላትህ እንደ ራስህ ውደድ። ይህንም ስለሆነ ነው 24 ሰዓት ምስጋናዋ የምታመሰግነውን ምስጋና ልብ ብሎ ላስተዋለው ሰው እኮ ሌላ ጥቅስ ሳይፈልግ በቅዳሴዋ ሰዓት ያለው ምስጋና ቢሰማ በሚገርም ሁኔታ ስለ ልጆቿ ትጸልያለች፣ ስለ ዓለም ትጸልያለች፣ ስለ ሰማዩ ነፋስ ትጸልያለች። የማት ነፋስ እንዳይለቀቅ ነፋሳት እኮ አሉ እኮ። ወደ ጥናቱ ሳይንሱ ሌላው ሌላው ጥናት የሚያጠናው አካል ያልሆነ ታሪክ አጥንቶ ከማጣላት ይልቅ ጥልቅ የሆነውን ምርምር ጥናት ቢያጠና ለሀገር ምን ያህል ይጠቅም ነበረ። በዚህ መንገድ የቤተ ክርስቲያን አማኝንና ሃይማኖትን ለይቶ አለማወቅ፣ ቤተ ክርስቲያንና ግለሰብን ለይቶ አለማወቅ ሰዎች የሰዎችን ጥላቻ ወደ ቤተ ክርስቲያኒቷ አንጠልጥለው ይዘውት ይሮጣሉ። ምክንያቱም በዓለም ያለውን ጥላቻቸውን ከግለሰብ ጋር ያለውን ጥላቻቸውን ማቅለል ማሳለፍ የሚፈልጉት ቤተ ክርስቲያኒቷ በማቃጠል ሊሆን ይችላል፣ በብዙ መንገድ ሊሆን ይችላል። ስለዚህ ቤተ ክርስቲያን መከራ ቢደርስባት ዲያብሎስ ስራ ስለሌለው ሌላ ስራው ምንድን ነው ቢባል ይሄ ነው ስራው። የብዙ ሺህ ዓመታት የስራ ልምዱ ክፋት ነው። በሰዎች ልቡና ዙፋን ላይ ሆኖ የሰው ልብ እንደ ዙፋን ተጠቅሞ ቤተ ክርስቲያኒቷን ዝናሩን፣ ትጥቁን፣ ጦሩን ሲወረውርባት ይኖራል። ግን ትጥቁም ያልቃል፣ ጦሩም ይፈታል። ከዚያ በኋላ ቤተ ክርስቲያን ትቀጥላለች። ምክንያቱም ብዙ መከራ አልፋለች። እናሳልፋታለን፣ እናጠፋታለን ያሉት አልፈዋል። ዛሬም አለች፣ ነገም ትኖራለች። በዚህ መንገድ ከኛ የሚጠበቁ ነገሮች ቢኖሩ አንደኛ አሁን ያልነውን የቤተ ክርስቲያኒቷ ይህ መከራዋ አዲስ ስላልሆነ ማንበብ፣ ማወቅ፣ በደንብ መረዳት፣ ይህንን ዘመን ምናልባት እንዲህ አይነት ነገሮች ሲመጡ ቤተ ክርስቲያን አጥብቃ የጠፉ ልጆቿን ሁሉ የምትፈልግበት ጊዜ ሊሆን ይችላል። ያንቀላፉ ሰዎች እንዲነሱ፣ ሰነፍ እረኛ እንዲበረታ ልታደርግ ይሆናል ቤተ ክርስቲያን። ስለዚህ አንደኛ በዚህ መንገድ ልናየው የሚገባ በጣም የሚያደርጉትን አያውቁምና ይቅር በላቸው የሚለውን ጸሎት ነው ዛሬ የምትጸልይ ቤተ ክርስቲያን። ለክፎቹ ይህን ትጸልያለች። የራስ የሆነን ነገር መጠበቅ አስፈላጊ ነው። ምእመናን የራስ የሆነ ሃይማኖት አለን፣ ስርዓት አለን፣ ዶግማ አለን፣ ታሪክ አለን፣ እንግዳ ተቀባይነቱ አለ፣ ርኅራሄው አለ፣ የዋህነቱ አለ፣ ደግነት አለ። ደግነት ርኅራሄ የሌላቸው ሰዎች የሚዘሩትን እንክርዳድ ጥሎ እስካሁን ድረስ ያቆየችዋን ጥሩ የሆነውን ታሪኳን ዋጋዋን ተቀብሎ ይህንን ማስቀጠል ያስፈልጋል። ሌላው እያንዳንዳችን የእኔ ድርሻ ምንድን ነው ማለት ያስፈልጋል። ባለንበት ሰዓት ድርሻ ምንድን ነው? ለቤተ ክርስቲያን ያለ ድርሻ፣ ለሀገር ያለ ድርሻ፣ ለምሰራው ስራ ያለ ድርሻ፣ በተሰጠን ኃላፊነት በአግባቡ መወጣት። ቤተ ክርስቲያን የምታስተምር ይህን ነው። ባለበት ታማኝ እንዲሆን ነው። እስከ መጨረሻ የታገሰ ይድናል ስትል በሁለት መንገድ ነው የምታየው። በግሉ እስከ ለተሞቱ፣ በጋራ ከሆነ ግን እስከ ዓለም ፍጻሜ ድረስ ባለው ዳግም እስከሚመጣበት ቀን ድረስ። ሁላችን እስከ መቼ እንታገስ ካለ በግል ሕይወታችን እግዚአብሔር እስከሚጠራን ቀን፣ በጋራ እስከ መቼ እንታገስ ከተባለ ደግሞ እግዚአብሔር በዳግም ምጽአቱ መጥቶ ፍርዱን እስከሚሰጥ ድረስ፣ እስከዚያ ድረስ መታገስ ያስፈልጋል እና ይህንን ባለ ሁኔታ የራሳችን አክብረን ጠብቀን እንድንይዝ እግዚአብሔር ይርዳል።
እግዚአብሔር ይስጥልን። በአጠቃላይ ዛሬ ባነሳናቸው ጉዳዮች ላይ ምእመናን ብዙ ትምህርት እንዳገኙ ተስፋ እናደርጋለን። ያው የጥምቀትን በዓል እያከበርን ነውና እንደው በዚሁ አጋጣሚ የእንኳን አደረሳችሁ መልእክት ማስተላለፍ የምትፈልጓቸው ካሉ የእንታ ከእርሶ ልጀምር።
በመጀመሪያ እንግዲህ በእውነቱ ብዙ ሰው የናፈቃቸው ሰው እግዚአብሔር ይማርህ የሚላቸው በየጸበሉ በየሆስፒታሉ ያሉ ህሙማን አሉ። እንደዚሁም ደግሞ በተለያየ የፈተና ቦታ ውስጥ ያሉ ብዙ የሰው ልጆች አሉና እንዲሁም ደግሞ ይህንን በዓል የሚያከብሩ በዓላችንን በአግባቡ ጥምቀት ደረሰ ብለው ለጥምቀት ያልሆነ ቀሚስ ይበጣጠስ እስከሚል ድረስ ደርሰው የሚያገለግሉ ወጣት ወንድሞቻችን አባቶቻችን አሉና መጀመሪያው ያው እንኳን አደረሳችሁ ነው የምንለው። በዚሁ ግን በጣም በዓላችን በሚገባ የተከበረ እንዲሆን ጥሩ ነገር እንዲኖረው ብዙዎቹ በዓሉን ስሙን ለማጥፋት በመካከል አሁን የበዓሉ ጥቅም ለአማኞች ብቻ ሳይሆን ለሀገርም ጥቅም ነው። ለዚህም ነው ብዙዎቹ ይህን በዓል ለማየት የሚመጡ አሉ። እኛ ግን ጨዋነትን የተለበሰ በመካከላችን ብዙዎቹ የሚያስተላልፏቸው መጥፎ ነገሮች እንኳን ቢኖሩ እንዲህ ባለ ሁኔታ ቢሄዱ እንኳን የጥምቀታችን ዓላማ ትምህርት የሚያስተምረን ብዙ ነገር አለና በእውነቱ የምናከብረው በዓለ ጥምቀት በየዓመቱ የምናስታውሰው እንዲሁም ደግሞ ምእመናን ተሰብስበው እግዚአብሔርን ቃሉን በመስማት አስቀድሰው ስጋውን በልተው ደሙን ጠጥተው ወደ ቤታቸው የሚመለሱ ምእመናን ብዙዎች ናቸው። በበዓለ ጥምቀት ተሰብስበን የምንጸልየው ጸሎት ሀገርን ከጦርነት ከረሃብ ከልዩ ልዩ መከራ እንዲጠብቅልንና በመካከልም ገብተው ደግሞ የሰውን ፍቅር የሰውን መሰባሰብ የሰው ልጅ ደስ ብሎት በዓል ሲያከብር ደስ የማይላቸውን ደግሞ እግዚአብሔር አስተዋይ ልቡና እንዲያድልልን ሁሉም የኦርቶዶክስ እምነት ተከታይ የምእመናን አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ሕፃናትን ጭምር እንኳን አደረሳችሁ እላለሁ።
እግዚአብሔር ይስጥልን።
ማለት የምፈልገውን በሙሉ ይሄን ብሎልኛል። ስለዚህ በእሳቸው ቃል ይጽና።
እሺ፣ እግዚአብሔር ይስጥልን። ጥሪያችንን አክብራችሁ እዚህ ድረስ መጥታችሁ ይህን ውይይት እንድናደርግ ፈቃደኛ ስለሆናችሁልን በእኔም በተመልካቾች ስም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ውድ ተመልካቾቻችን የዛሬው ውይይታችን ይሄ ምን ይመስል ነበረ። በየቤታችሁ በዓልን እያከበራችሁ እንደሆነ ተስፋ እናደርጋለን። ለሁላችሁም ለሕዝበ ክርስቲያን በሙሉ መልካም የጥምቀት በዓል እየተመኘን ከቀሪ የበዓል መርሃ ግብሮቻችን ጋር አብራችሁ እንድትቆዩ እንጋብዛለን። ስለነበረን ጊዜ አምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።